በዞኑ ሰሜን ቤንች ወረዳ በ2013 ዓ.ም ግንባታው የተጀመረው የቲሹ ቀበሌ ንጹህ መጠጥ ውሃ ፕሮጀክት ተመርቆ ለአገልግሎት በቅተዋል። በዕለቱም የዞኑ ዋና አስተዳዳሪ አቶ ሀብታሙ ካፕቲን የንጹህ መጠጥ ውሃን ተደራሽ ለማድረግ በርካታ ስራዎች ሲሰሩ መቆየቱን ገልጸዋል።
የዞን አስተዳደር ሁኜ ስመጣ ተጀምሮ ያላለቁ ፕሮጀክቶች ዝርዝር በዞን ውስጥ የት ቀበሌ፣ የት ወረዳ ምን ያህል ወጪ የሚያስፈልጋቸው ናቸው ያሉት የሚለው ነገር በዝርዝር ላይ ይቻለሁ። በታሪካችን ይህን ውሃ በ3 ወር ውስጥ ማስመረቅ አለብን በ2017። ስለዚህ በአጭር ወራት ውስጥ ማስመረቅ አለብን። ምን ያህል ወጪ ነው የሚያስፈልገው? 4.2 ሚሊዮን አካባቢ ይመስለኛል ወጪ ያስፈልጋል ብሎ ለይቶ አቀርቦ ይህን ደግሞ ከፍተኛ ኃላፊነት በመውሰድ እንዲያልቅና የመጀመሪያው ውል እንዲቋረጥ አድርጎ የቲሹ ውሃ በአጭር ጊዜ ውስጥ እንዲጠናቀቅ አድርጓልና ከልብ እንድታመሰግኑልኝ በዚህ አጋጣሚ ጋብዛቸዋለሁ።
ከ9.7 ሚሊዮን ብር በላይ የተገነባው የቲሹ ቀበሌ ንጹህ መጠጥ ውሃ ፕሮጀክት ከ4500 በላይ የማህበረሰብ ክፍሎችን ተጠቃሚ የሚያደርግ መሆኑን የዞኑ ውሃና ማዕድን መምሪያ ኃላፊ አቶ ወልዲየስ ዘለቀ ተናግረዋል።
የቲሹ ንጹህ መጠጥ ውሃ ፕሮጀክት 9.7 ሚሊዮን ብር ባጀት፣ 2.9 ኪሎ ሜትር የመሰረጫ መስመሮች ዝርጋታ፣ 500 ሜትር ከፍተኛ የመሰረጫ መስመር ዝርጋታ፣ 50 ሜትር ኪዩብ የውሃ መጠርቀሚያ ታንከር ግንባታ እና 25 ሜትር ኪዩብ white wall ግንባታዎች እና 8 ግንባታዎች ተጠናቅቆ አገልግሎት መስጠት ጀምሯል።
የወረዳው ነዋሪዎችም ከዚህ ቀደም በቀበሌያቸው በነበረው የውሃ እጦት ምክንያት ለእንግልትና የተለያዩ ውሃ ወለድ በሽታዎች ይጋለጡ እንደነበር ገልጸው መንግስት የዘመናት ጥያቄያቸውን ምላሽ በመስጠቱ መደሰታቸውን ተናግረዋል።
ከዚህ ቀደም እዚህ አካባቢ ተወላጅ እንደመሆነ መጠን ውሃ በጣም በስቃይ ነው የምናገኝ። በተለይ በጋ በሚሆንበት ጊዜ በጣም በስቃይ ነው ውሃ እናገኝ የነበረው። ምክንያቱም በጋ ላይ ሰፊው ሰዓት ውሃ የሚጠፋበት ጋር ከመሆኑ ጋር ተያይዞ አላስፈላጊ ውሃዎችን ነበር ቤተሰቦቻችን የሚጠቀሙት የነበረው። ያ ደግሞ ለተለያዩ ጥገኛ በሽታዎች እንጋለጥ ነበረ። ዛሬ ግን የእግዚአብሔር ፈቃድ ሆኖ ይሄ ደርሶ በማየት በጣም ደስተኛ ነኝ።
እንደ ቲሹ የውሃ ችግር የነበረው ንጹህ ውሃ እጥረት በጣም ብዙ እንትኖች ነበሩ። በየቀጠናው ስንሄድ እንደዚህ በዘመናዊ የተዘጋጀ ወይ በዘመናዊ የተሰራ እንትኖች የሉም። ቢያንስ ምንጭ ጉድጓዶችን ንጹህ ውሃ በሚባል ደረጃ ሰዎቹ በእርግጥ ሲጠቀሙ የነበረበት ሁኔታዎች ነበሩ። ግን እንደ ቲሹ ዛሬ ከምንም በላይ ዳግም የተወለድኩበት እለት ቢሆን ዛሬ እለት ነት።
በምረቃው ስነ ስርዓት ላይ የዞኑና የወረዳ መንግስት የስራ ኃላፊዎችና የአካባቢው ማህበረሰቦችም ተገኝተዋል።